የኢትዮጵያ ጠላቶች አዲስ አበባን የሽብር ማዕከል እናደርጋለን ብለው በአደባባይ ከፎከሩበት ጊዜ ጀምሮ እኩይ ተግባራቸውን ለመፈጸም ያላደረጉት ሙከራ እንዳልነበር የቅርብ ጊዜ ትውስታ ነው። በውጭና በውስጥ ተላላኪ የሚዲያ አውታሮቻቸው ከሚያናፍሱት የሐሰት ፕሮፓጋንዳና የተዛባ መረጃ ባሻገር በልዩ ልዩ የተሽከርካሪ የውስጥ አካላት ጭምር ድብቅ ቦታዎችን እያዘጋጁ ከነፍስ ወከፍ እስከ ቡድን የጦር መሳሪያዎችን ወደ ከተማዋ ለማስገባት ያደረጉት ሙከራ በህብረተሰቡ ተባባሪነትና በጸጥታ ኃይሉ ብርቱ ጥረት እንደከሸፈም የአዲስ አበባ ፖሊስ አስታውሷል። ካለፉት 2 ወራት ወዲህ ደግሞ ስልታቸውን በመቀየር በአዲስ አበባና በዙሪያው ባሉ ከተሞች ህዝቡ የደህንነት ዋስትና እንዳይሰማውና ሰላም እንዲያጣ በማቀድ በንጹሐን ላይ ከባድ የዘረፋና የውንብድና ወንጀሎችን ጭምር አሰቃቂ ግድያን ሲፈጽሙ ቆይቷል። የአዲስ አበባ ፖሊስ ከጀግናው መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት አገልግሎትና ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመሆን እነዚህ የወንጀል ቡድኖች በቁጥጥር ስር መዋላቸውን አስታውቋል። በአዲስ አበባ ከተማ ውስጥ የሚንቀሳቀሱ በጉዞ ርቀት የትራንስፖርት አገልግሎት የሚሰጡ በተለምዶ ራይድ ተብለው የሚጠሩ ተሽከርካሪዎች ላይ ትኩረት በማድረግ ተሳፋሪ መስለው ከገቡ በኋላ ወደ ሰዋራ ስፍራ ወስደው በአሽከርካሪዎች ላይ የግድያና የውንብድና ወንጀል ሲፈጽሙ የቆዩ ሸዊት ሀዲስ፣ ዳዊት አለሙ፣ በሪሁን አይዘጊ፣ ኃይለአብ ወርቁ የተባሉት ፖሊስ ባደረገው የሌት ተቀን ክትትል በቁጥጥር ስር የዋሉ ሲሆን ገዳይ ቡድኑን በማሰማራት ድጋፍ በማድረግ የተዘረፉ ንብረቶችን በመሸጥና በሽያጭ የተገኘውን ገንዘብ መልሶ ለወንጀል ተግባር እንዲውሉ በማድረግ በአጠቃላይ ለገዳይ ቡድኑ የቁሳቁስና የፋይናንስ ድጋፍ ሲያደርጉ የነበሩ በረከት መዝገበ፣ ሰናይት ኃይላይ፣ ማዕረጉ በርሄ፣ ይኩኖ አምላክ አማረ፣ ፀሐዬ ተስፋዬና ዳንኤል ገብረ ማርያም የተባሉ ተጠርጣሪዎችን ጥምር የጸጥታ ኃይሉ ባደረገው ብርቱ ክትትል በቁጥጥር ስር አውሎ ምርመራ እያጣራባቸው ይገኛል። በሌላ በኩል በጦር መሳሪያ የተደገፈ ዘረፋ፣ የመግደል ሙከራና የውንብድና ወንጀሎችን በየካ፣ በለሚኩራ፣ በቦሌና በኮልፌ ቀራኒዮ ክፍለ ከተሞች ውስጥ እየተንቀሳቀሱ ሲፈጽሙ የቆዩ ፍሊሞን ህንጻ፣ አቡሽ ገብረ እግዚአብሔር፣ መሰል አባዲ፣ ቸርነቱ ውዱ፣ አቡሽ ግደይ፣ ህሉፍ ፈጸጉ፣ ወልደ ገብርኤል ህይወት፣ ሄኖክ ብርሃኔና ክብሮም ንጉሱ የተባሉ ተጠርጣሪዎችን ፖሊስ በብርቱ ክትትል በቁጥጥር ስር ያውላቸው ሲሆን ግለሰቦቹ ስለፈጸሙት ወንጀል በተጨባጭ ማስረጃ የተረጋገጠባቸው ከመሆኑም ባሻገር ወንጀል መፈጸማቸውን አምነው ቦታውንና አፈጻጸሙን ለፖሊስ መርተው አሳይተዋል። በተወሳሰበ መንገድ በየጊዜው የሚፈጸሙ የወንጀል ድርጊቶችን አሳሳቢነታቸው በመገንዘብና ፖሊስ ከህብረተሰቡ ያገኛቸውን መረጃ መነሻ በማድረግ የአዲስ አበባ ፖሊስ የወንጀል ምርመራና ክትትል አባላት ባደረጉት ብርቱ ክትትልና ጥምር የጸጥታ ኃይሉ ባካሄደው ሰፊ ኦፕሬሽን በአጠቃላይ 19 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን የወንጀሉ ፍሬ የሆኑ 12 ልዩ ልዩ ተሽከርካሪዎች፣ ለእኩይ ዓላማ ማስፈጸሚያ ይጠቀሙባቸው የነበሩ የተለያዩ ሀሰተኛ ሰነዶችና ልዩ ልዩ የጸጥታ አካላት የደንብ ልብስም ተይዘዋል። ከዚህም ባሻገር በፖሊስ ላይ ጥቃት ለፈጸሙ በሞከሩ ሁለት የዘረፋ ቡድኑ አባላት ላይ እርምጃ የተወሰደባቸው መሆኑንም የአዲስ አበባ ከተማ ፖሊስ አስታውቋል። ሽብርተኛው የህወሀት ቡድን በግንባር የከፈተውን ጥቃት እንደማያዋጣው ሲያውቁ የከተማ ላይ ሽብር ለመፍጠር የሽብር ቡድኑ አባላት መልምሎ በድብቅ ወደ አዲስ አበባ ላስገባቸው ተላላኪዎች ልዩ ልዩ የጥፋት ተልዕኮ ሰጥቶ ቢያሰማራቸውም በጥምር ጸጥታ ኃይሉ የሚያኮራ ብርቱ ተግባር በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ፖሊስ የህብረተሰቡን ሰላምና ደህንነት አደጋ ላይ የሚጥሉ ተግባራትን ለመከላከል በጸጥታ ኃይሉ የሚደረገው የተቀናጀ ኦፕሬሽን ተጠናክሮ እንደሚቀጥል እየገለጸ ሁሌም ለሰላማችን መረጋገጥ ከጎናችን ያልተለየው ህዝባችን ቀና ተባባሪነቱን አጠናክሮ እንዲቀጥልም የአዲስ አበባ ከተማ ፖሊስ ጥሪውን አቅርቧል።